የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በዮሐንስ ራእይ በምዕራፍ 3 ላይ ለሰርዴስ ቤተ ክርስቲያን ያስተላለፈውን መልእክት ባለፈው ክፍለ ጊዜ አጥንተን አጠናቀናል። ዛሬ ደግሞ በፊላዴልፊያ ለነበረች ቤተ ክርስቲያን ያስተላለፈውን መልእክት መነጋገር እንጀምራለን። በፊላዴልፊያ ላለችው ቤተ ክርስቲያን ጌታ ያስተላለፈው መልእክት የሚገኘው በዚሁ በራእይ ምዕራፍ 3 ከቁጥር 7 ጀምሮ እስከ ቁጥር 13 ድረስ ይሆናል ማለት ነው። እንግዲህ በዚህ ውስጥ ሁልጊዜም ስናደርግ እንደነበረው ኢየሱስ ክርስቶስ ለዚያች ቤተ ክርስቲያን ራሱን ያቀረበበትን መንገድ በማስቀደም እንጀምራለን። የፊላዴልፊያ ቤተ ክርስቲያን ከሌሎቹ አብያተ ክርስቲያናት ለየት የምትለው ምንድነው? ጌታችን ኢየሱስ ክርስቶስ የሚነቅፈው ነገር ሳይሆን ያገኘባት የሚያመሰግነው ነገር ነው። በአብዛኛው የሚያበረታታውን ነገር ነው ያገኘው። ደስ ተሰኝቶ ነው መልእክቲቱን የሚናገረው። ጌታችን ኢየሱስ ክርስቶስ በአብዛኛው የማበረታቻ መልእክት፣ የሚያመሰግን መልእክት ነው ሲናገር የምንሰማው ማለት ነው። ፊላዴልፊያ ማለት በራሱ የወንድማማች ፍቅር ማለት ነው። በዚህ ስፍራ ላይ ጌታ በፍቅር በስሙ ዙሪያ ተሰብስበው እርሱን ደስ በሚያሰኝ ሕይወት የሚመላለሱ ቅዱሳንን የሚያገኝ በመሆኑ ለእነርሱ ራሱን የገለጠው በሞራላዊ በስነ ምግባራዊ ክብሩ ነው። ጌታችን ኢየሱስ ክርስቶስ አሁን በዚህ ስፍራ ላይ የዳዊት መክፈቻ ያለው ሆኖ ነው የተገለጠላቸው እና መጀመሪያ እንዴት ነው የሚቀርበው? የዳዊት መክፈቻ ያለው የሚከፍት ይላል። ይህን የሚከፍት ብቻ ሳይሆን ደግሞ የሚዘጋ የሌለ፣ እሱ የከፈተውን የሚዘጋ ማንም የሌለ በማለት ይናገራል። በመቀጠል ደግሞ የሚዘጋ ይልና እሱ የዘጋውን የሚከፍት የሌለ ይለናል ቀጥሎ። ስለዚህ መጀመሪያ የቀረበልን የዳዊት መክፈቻ ያለው ሆኖ ነው። የዳዊት መክፈቻ ምንድን ነው? የዳዊት መክፈቻ የሚለውን እስኪ በመጀመሪያ እንመልከት። በትንቢተ ኢሳይያስ ምዕራፍ 22 ቁጥር 22 ላይ ስለ ዳዊት መክፈቻ እናነባለን። የዳዊትንም ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋም የለም። እርሱም ይዘጋል፣ የሚከፍትም የለም። በታመነም ስፍራ እንደ ችንካር እተክለዋለሁ፣ ለአባቱም ቤት የክብር ዙፋን ይሆናል ይለናል። ይሄ የተነገረው ስለማን ነው ብለን በምንናገርበት ጊዜ፣ ቃሉን በምንጠይቅበት ጊዜ ቁጥር 20 ላይ የኬልቅያስ ልጅ ኤልያቄም ስለተባለ ሰው የተነገረ መሆኑን እንመለከታለን። ይሄ ኤልያቄም ይህንን የዳዊትን መክፈቻ የተቀበለው በሕዝቅያስ ቤተ መንግስት ውስጥ ነው። የሕዝቅያስ ቤተ መንግስት ልብ በሉ የዳዊት ቤት ነው። በዳዊት ዙፋን ላይ ነው የተቀመጠው። በዚያ በዳዊት ቤት ውስጥ ያሉትን ማለት የዳዊትን ቤተ መንግስት ቁልፎችና መክፈቻዎች የሚይዝ፣ ሁልጊዜም በቤተ መንግስቱ አካባቢ የመጋቢነት ስልጣን ያለው፣ ማለት ቤተ መንግስቱን ግቢውን ማለት ነው የሚያስተዳድር ሰው የዚያ ንጉሥ አዛዥ ይባላል። በአብዛኛው የዚያ ቤተ መንግስት አዛዥ ይባላል። ንጉሱ የአገሩ አዛዥ ነው። የአገሩ ባለስልጣን ነው። የአገሩ መሪ ነው። ግን እዛ ቤተ መንግስት ውስጥ ብዙ ስራ አለ። ቤተ መንግስቱ ብዙ ግምጃ ቤቶች አሉት፣ ብዙ ክፍሎች አሉት። የተለያየ ስራ የሚሰራባቸው ቦታዎች አሉ። የመንግስት ስራ የሚሰራባቸው ክፍሎች አሉ። የፍርድ ቦታዎች አሉ። ግብር የሚበላበት ቦታ አለ። ዕቃ የሚቀመጥበት እንደ ግምጃ ቤት መጋዘን የሆኑ ስፍራዎች አሉ። በአጠቃላይ ቤተ መንግስቱ አስተዳደር አለው፣ የውስጥ አስተዳደር አለው።
እና በዛ በቤተ መንግስቱ አስተዳደር ውስጥ ዋነኛ አዛዥ የሆነ ሰው የቤተ መንግስቱን መክፈቻ ይይዛል፣ ቁልፍ ይይዛል። ስለዚህ ከዳዊት ዘመን ጀምሮ የነበረ ነው ይሄ። ስለዚህ በዛ ዙፋን ላይ የሚቀመጡ ነገስታት በሙሉ ያን ቤተ መንግስት የሚያስተዳድረውን የአስተዳደር ስራዎችን የሚሰራ የቤተ መንግስቱ አዛዥ የሆነውን ሰው የዳዊት መክፈቻ ያለው ይሉታል። በቃ ሁሉም ስፍራ ላይ እየሄደ መቆጣጠር ይችላል። የትኛውም ክፍል መግባት ይችላል። የትኛውም ስፍራ ያሉ የሚሰሩ ስራዎችና እንቅስቃሴዎችን መምራት፣ ማዘዝና መቆጣጠር ይችላል ማለት ነው ከንጉሱ በሚቀበለው መመሪያ። ይህንን እንመለከታለን። ታዲያ ሳምናስ የተባለው ሰው ለዚህ የሚበቃ ሆኖ አልተገኘም። ብዙ ተቀማጥሏል። ስለዚህ እግዚአብሔር ከዛ ካዛዥነት ስፍራ አሳድድሃለሁ ነው የሚለው። እግዚአብሔር ከዛ ስፍራ እንዲነሳ ሲያደርገው እንመለከታለን፣ በፍርድ ማለት ነው። ከዛ የዳዊትን ቤት መክፈቻ ግን ቀጣይ ለዛ ስፍራ ለመረጠው ሰው ይሰጣል። በጣም ደስ ይላል። የዳዊት ቤተ መንግስት የእግዚአብሔር መንግስት ነው። ምክንያቱም ዳዊት ወደ ዙፋን ሲመጣ በእግዚአብሔር ሐሳብ ነው ወደዛ የመጣው። ስለዚህ የዳዊት አስተዳደር፣ የዳዊት ቤተ መንግስት፣ የዳዊት ስርዓት በጠቅላላ በእግዚአብሔር ፈቃድ የተጀመረና የሚመራ የሚቀጥል ነው እና እንደዚህ አይነቱ ቁልፍ የሆነ ሰው የቤተ መንግስቱ መክፈቻ የሚሰጠው ሰው በእግዚአብሔር ፈቃድ የሚነሳ ነው እና አሁን የኬልቅያስ ልጅ የተባለው ኤልያቄም አሁን የዚያን የሳምናስን ቦታ ይይዛል ማለት ነው። ስልጣኑን ይረከባል። የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ፣ ስልጣን እሰጠዋለሁ እንደማለት ነው። በዚያ ስፍራ እተክለዋለሁ እያለ ነው እግዚአብሔር የሚናገረው። አሁን ይህንን ወደ ጌታ ወደ ኢየሱስ ክርስቶስ እናመጣዋለን። ጌታችን ኢየሱስ ክርስቶስ ራሱን በሚገልጥበት ጊዜ በፊላዴልፊያ ላለች ቤተ ክርስቲያን የዳዊት መክፈቻ ያለው ይላል። ያ የዳዊት ቤት መክፈቻ ያለው አሁን የተመለከትነው የኬልቅያስ ልጅ ኤልያቄምን ብንመለከት እሱ የከፈተውን ሌላ ሰው አይዘጋውም፣ እሱ የዘጋውን ሌላ ሰው አይከፍተውም። በቃ በሱ እጅ ነው ያለው። ልክ አሁን በእኛ ዘመን ለብዙ ስራዎች password ለአንዳንድ የታመኑ ሰዎች እንደሚሰጠው ማለት ነው። ዛሬ በኤሌክትሮኒክስ ዘመን ነው የምንገኘው። ሁሉ ነገር computerized ነው። የኢንተርኔት ዘመን ነው እና ብዙ የቤተ መንግስት ስራዎች፣ የታላላቅ company ስራዎች በአጠቃላይ የሚገኙት በአንድ ፋይል ውስጥ ወይም በአንድ የሆነ ማዕቀፍ ሁሉን ነገር በሚያቅፍ ትልቅ ፕሮግራም ውስጥ ሊሆን ይችላል እና ወደዚያ የስራ ክልል መግባት የሚፈቀድላቸውና የማይፈቀድላቸው ይኖራሉ። ስለዚህ ያንን ስራ የሚቆጣጠር password የሚሰጠው የታመነ ሰው ይኖራል። በጣም ወሳኝ ሰው ነው። ቁልፍ ማለት ነው። ቀላል ጉዳይ አይደለም። ቤተ መንግስት ትልቅ ነገር ነው። የዛን ቁልፍ የሚይዝ ሰው ጌታችን ኢየሱስ ክርስቶስ የእግዚአብሔር ነገሮችን በሙሉ የሚቆጣጠር በሁሉም ዘመነ መግቦት ያለውን ነገር የሚያስተዳድር ከሁሉ በላይ የሆነ የሁሉ ነገር በኩር የሆነ እርሱ ነው። ወደፊት የሚመጣው የሺው ዓመት ዘመንም አጠቃላይ ሁሉ ነገሩ የሚገኘው በጌታችን በኢየሱስ ክርስቶስ እጅ ነው፣ ሙሉ ስልጣን ያለው። ታዲያ እርሱ ለዚች ቤተ ክርስቲያን ይናገራታል። ለምንድን ነው እንዲህ ለማለት የቻለው ያልን እንደሆነ ወረድ ብለን በመልእክቱ ውስጥ ስንመለከት ምን ይላቸዋል? ማንም ሊዘጋው የማይችል የተከፈተ በር ሰጥቻለሁ፣ በአንተ ፊት የተከፈተ በር ሰጥቻለሁ ይላል ቁጥር 8 ላይ። ማንም ሊዘጋው አይችልም እያለ ይናገራል። ስለዚህ እዚህ ያሉትን በፊላዴልፊያ ቤተ ክርስቲያን የሚገኙትን ቅዱሳን ከፊት ለፊታቸው የተከፈተ በር እንደሰጣቸው፣ ማንም ሊዘጋው የማይችል የተከፈተ በር እንደሰጣቸው ለማሳየት ነው። ደስ የሚል ነገር ነው። በመክፈቻው የሚጠቀመው የተከፈተውን ነገር ለመዝጋት ሳይሆን የተዘጋውን ነገር ለመክፈት ነው። ይሄ ታላቅ በረከት ነው። በዚህ መክፈቻ የተከፈተውን መዝጋት ይችላል፣ የተዘጋውንም መክፈት ይችላል። ግን በፊላዴልፊያ ቤተ ክርስቲያን ውስጥ ያገኘው መልካም ነገር የበለጠ በሮችን እንዲከፍትላቸው የሚያደርግ እንጂ የተከፈተላቸውን እንዲዘጋባቸው የሚያደርግ አይደለም። ለዚያ ነው በፍርድ ሳይሆን በበረከት ነው የተገለጠው፣ በጉብኝት ነው የተገለጠው፣ ሊባርክ ነው የተገለጠው፣ የበለጠ በር ሊከፍት ነው የተገለጠው እያልን የምንናገረው ማለት ነው። ዛሬ እንደ ፊላዴልፊያ አማኞች ባለ ሕይወት የምንመላለስ ሰዎች ከሆንን፣ ጌታን በሚያስደስት በታመነ መንገድ የምንመላለስ ከሆነ፣ የታመነ ምስክርነት የሚኖረን ከሆነ፣ ዛሬም ቢሆን ጌታችን ኢየሱስ ክርስቶስ የመክፈቻውን ቁልፍ ይዞ በፊታችን ይቆማል። የተከፈተ በር ሊሰጠን በፊታችን ይገለጣል። ያ የተከፈተ በር ምንድን ነው? እሱን ቁጥር 8 ላይ ስንደርስ እንመለከታለን። ግን የሚያሳየን ምንድን ነው? በአጠቃላይ በቤተ ክርስቲያን ላይ ሙሉ ስልጣን ያለው፣ እንደ ፈቃዱ መክፈት የሚችል፣ አስፈላጊ ሆኖ ሲያገኘው መዝጋት የሚችል ብቸኛ ባለስልጣን ጌታ ኢየሱስ ክርስቶስ ብቻ መሆኑን ልንገነዘብ ይገባል። አንዳንድ ጊዜ ሰዎችን እናደርጋለን። ለጴጥሮስ የመንግሥተ ሰማያት መክፈቻዎችን ጌታ ኢየሱስ ክርስቶስ ሰጥቷል። ሲጀምር የሰጠው የመንግሥተ ሰማያትን መክፈቻ ነው እና እሱም እንዲከፍትበት ነው። በሰጠው ልክ ሐዋርያው ጴጥሮስ እና መላው የወንጌል ሰባኪዎች ሁሉ ወንጌል በሚሰብኩበት ጊዜ በየስፍራው በዚያ በተሰጣቸው የወንጌል ቁልፍ ነገሮችን እየከፈቱ ሰዎችን ወደ እግዚአብሔር መንግሥት የሚያስገባ አገልግሎት እንደሚሰጡ የሚያሳይ ነው። ይሄ በሱ ስልጣን ስር ሆነን የወንጌል ሰባኪዎች የምንሰራውን ስራ የሚያሳይ ነው እንጂ በመዳን ጉዳይ ላይ የመወሰን ስልጣን አለን ማለት አይደለም። በጌታ በኢየሱስ ክርስቶስ የሆነ እንደሆነ ማናቸውም ስልጣን በሱ እጅ ነው። እሱ በፈቀደው ልክ ነገሮችን ይከፍታል። ነገር ግን ሁሉ ከስልጣኑ በታች ነው። ሊዘጋ የሚገባው ነገር ካለም ደግሞ ይዘጋል እና ዋናውን ባለስልጣን ጌታ ኢየሱስ ክርስቶስን ልንዘነጋው እንደማይገባን የሚያስተምር ነው። በመቀጠል ቅዱስና እውነተኛ የሆነው ይላል። እነዚህን ደግሞ ባህርያት ያስቀምጣል። ጌታችን ኢየሱስ ክርስቶስ ቅዱስ ነው። ጌታችን ኢየሱስ ክርስቶስ እውነተኛ ነው። ይሄ በጣም ከፍ ያለ ክብር የሚሰጠው ነው። ከመወለዱ ጀምሮ ያለውን የጌታን ኢየሱስ ክርስቶስን ማንነት ስንመለከት በእውነትም ጌታ ኢየሱስ ክርስቶስ ሲወለድ ጀምሮ ቅዱስ ሆኖ የተወለደ እሱ ብቻ ነው። ምክንያቱም ገብርኤል ለማርያም ሲናገር ካንቺ የሚወለደው ቅዱሱ ብሎ ጠርቶታል። ጌታ ኢየሱስን ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል አለ። ስለዚህ ቅዱሱ ተብሎ የሚታወቅ ነው ጌታ ኢየሱስ ክርስቶስ። በምድር ላይ በተመላለሰበት በየትኛውም ጊዜ ውስጥ እሱ በእርግጥ የእግዚአብሔር ቅዱሱ ነው። ዛሬም ቢሆን በክብር ባለበት ልክ አሁን እዚህ ለባለ ራእዩ ለዮሐንስ በተገለጠበት ሁኔታ እንደቀረበው ቅዱስና እውነተኛ ብሎ ራሱን እንደገለጠው፣ አዎ በክብር ያለው ኢየሱስ ክርስቶስ ሊቀ ካህናቱ ኢየሱስ ክርስቶስ እርሱ ቅዱስ ነው። ይህንን በዕብራውያን ምዕራፍ 7 ቁጥር 26 ላይ እንዲህ ይላል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል ይላል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ቅዱስ ነው። ይህ የእግዚአብሔር ዕቅድ ነው። ልብ በሉ። በእርሱ በኩል የሚመጡትን ሁሉ ቅዱሳንና ነውር የሌላቸው አድርጎ ያይ ዘንድ በሥጋ የተገለጠው ልጁ በምድር ላይ በሥጋ በነበረበት ወራት እንዲሁም ዛሬ በሰማያት በክብር ሲኖር ሳለ ቅዱስና ያለ ተንኮል ምንም ነገር የማይገኝበት ንጹሕ። በፊላዴልፊያ አማኞች ዘንድ ጌታ ኢየሱስ ክርስቶስ ራሱን ቅዱስ አድርጎ በሚገልጥበት ጊዜ ምንድን ነው የምንረዳው ብለን ማሰብ አለብን።
ከእነዚህ ቅዱሳን ጋር ያለው ግንኙነት ምንድን ነው? ወረድ ብለን እንደምናነበው ቃሌን ጠብቀሃል ይላቸዋል ቁጥር 8 ላይ። የቅድስና ሕይወት ደግሞ ከእግዚአብሔር ቃል ጋር የተያያዘ ነው። ራሱ ጌታ ኢየሱስ ክርስቶስ ተናግሮታል። በእውነትህ ቀድሳቸው ቃልህ እውነት ነው ይላል። ሰዎች የሚቀደሱት በእግዚአብሔር ቃል እውነት ነው። ስለዚህ እነዚህ ሰዎች በቅድስና ወደሚኖሩበት ክልል ውስጥ ገብተዋል። ጌታ ኢየሱስ ክርስቶስ ወደሚገኝበት ስፍራ መጥተዋል። እርሱ ስለ እነሱ ራሱን ቀድሷል ማለት በሰማያዊ ስፍራ ለእነርሱ የቅድስና ቦታን ያንን ስፍራ ይዞላቸዋል እና እዚህ ምድር ላይ እያሉ ለእግዚአብሔር ወደ ተቀደሰው የጌታ ኢየሱስ ክርስቶስ ስም ወደሚገኝበት ወደዚያ የመጡ የተለዩ ናቸው። ውጡና ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ የሚለውን ጥሪ የተቀበሉ ናቸው። በመለየት መርህ የሚያምኑ ናቸው። ለእግዚአብሔር ራሳቸውን የቀደሱ ናቸው። በጌታ በኢየሱስ ክርስቶስ ላይ ቅድስና ለእግዚአብሔር የሚለውን ቃል በጉልህ የሚያነቡ ናቸው። ያ ብቻ አይደለም፣ በሕይወታቸውም የተቀደሰ ሕይወት ለመኖር ለእግዚአብሔር የተለዩ ቅዱሳን ካህናት ናቸው በፊላዴልፊያ የሚኖሩ አማኞች። ስለዚህ በጌታ በኢየሱስ ክርስቶስ ያለው ማንነትና በእርሱ ስልጣን ስር ያሉት የእነዚህ ቅዱሳን ሕይወት የሚጣጣም ነው። ስለዚህ ለነሱ ዕውቅና ለመስጠት ራሱን ቅዱስ አድርጎ ያቀርባል። እውነተኛ የሚለውም ከዚሁ ጋር የሚያያዝ ነው። ይሄ በአንደኛ ዮሐንስ መልእክት በሁለተኛውም በሶስተኛውም ይበልጡን በሶስተኛ የዮሐንስ መልእክት በምናነብበት ጊዜ በእውነት የሚሄዱ ሰዎች ተብለው የተጠሩ አሉ። እውነትን የሚያውቁ ብቻ አይደለም፣ ያንን የሚያውቁትን እውነት በተግባር የሚኖሩ ሰዎች የሚገኙበት ማህበር ነው የፊላዴልፊያ ቤተ ክርስቲያን። ስለዚህ ጌታችን ኢየሱስ ክርስቶስ እውነተኛ ሆኖ ለእነሱ ቀርቦላቸዋል። እውነተኝነቱን እሱ በብዙ መንገድ ነው የገለጠው። ሲጀምር ከሰማያት ወደ ምድር ይዞ የመጣው ነገር ቢኖር ጸጋን እና እውነትን ነው። ሁልጊዜ የእግዚአብሔርን ጸጋ የሚገልጥ ቢሆንም፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር የሚገልጥ ቢሆንም ኢየሱስ እውነትን ግን አይስትም። ስለዚህ በሚያስተምርበት ጊዜስ ምን ይል ነበር? እውነት እውነት እላችኋለሁ እያለ ይናገር ነበር። የእውነተኛ ማንነት መገለጫ ይሄ ነው። የሚናገረው እውነት፣ የተሞላው እውነት፣ የሚያደርገው እውነት። እንደዚህ ሲሆን ያ ሰው እውነተኛ ይባላል። ጌታ ኢየሱስ ክርስቶስ በፍጹምነት እውነተኛ ነው። ቅዱስና እውነተኛ የሆነው ጌታችን ኢየሱስ ክርስቶስ ለእነዚህ ሰዎች በዚህ ባህሪው ይገለጥላቸዋል። የራሱን ገጽታዎች በመካከላቸው አግኝቷል። መንፈስ ቅዱስ፣ የእውነት መንፈስ የተባለው መንፈስ ቅዱስ በእነዚህ በፊላዴልፊያ ቅዱሳን መካከል እውነተኞችን፣ እውነተኛ ክርስቲያኖችን፣ እውነተኛ አማኞችን አፍርተዋል። እውነተኝነት ያስፈልጋል ወገኖቼ። ብዙ ጊዜ በዙሪያችን ባለው የክርስትና ዓለም ከጥንት ጀምሮም ቢሆን በየጊዜው በየዘመናቱ አንድ ያለው ችግር ምንድን ነው? ሳይሆኑ መሆን፣ አፍአዊነት አለ። አሁን እነዚህኑ የፊላዴልፊያ አማኞችን የሚፈታተኑ እዚህ ስፍራ ላይ ያሉ ሰዎች፣ የተጠቀሱ ሰዎች አሉ። አይሁድ ሳይሆኑ አይሁድ ነን የሚሉ ሰዎች በእነሱ ላይ ሲነሱ እንመለከታለን። እና እውነተኛ በሆኑ ክርስቲያኖች ላይ ብዙ ጊዜ የሚነሱት እነማን ናቸው ያልን እንደሆነ ሳይሆኑ ነን የሚሉ ሰዎች ናቸው። የጌታን ስም ይጠራሉ፣ ክርስቲያኖች ነን ይላሉ፣ የእውነትን መንገድ ይዘናል ይላሉ። ነገር ግን ሳይሆኑ ነን ይላሉ። እንደዚህ አይነት ሰዎች እውነተኛ ሊባሉ አይችሉም። እግዚአብሔር ግን የሚፈልገው በዚህ ዘመን እውነተኝነትን ነው። በፊላዴልፊያ አማኞች መካከል እውነተኝነትን አግኝቷል። ቃሉን ያውቃሉ፣ እውነትን ያውቃሉ፣ እውነት የሆነውን ነገር ይናገራሉ፣ ይጽፋሉ። ግን ያ ብቻ አይደለም፣ በተግባርም እውነተኞች ነበሩ። ስለዚህ ጌታ ደስ ተሰኝቷልና ቅዱስና እውነተኛ የሆነው እንዲህ ይላል እያለ ራሱን ለነሱ ይገልጥላቸዋል ማለት ነው። በዚህ ዘመንም ጌታ የሚፈልገው እንደዚህ ያሉ ቅዱሳንን ነው። ጌታ ኢየሱስ ክርስቶስ በፈራጅነት ኃይሉ ከሚገለጥልን ይልቅ እንደዚህ ባሉ ደስ በሚያሰኙ፣ በሚያጽናኑ፣ በሚያበረታቱ ገጽታዎቹ ወደኛ ይመጣ ዘንድ እንደ ፈቃዱ መኖር ያስፈልገናል ወገኖቼ። አሁን ደግሞ ይህ ጌታ ኢየሱስ ክርስቶስ በፊላዴልፊያ ላሉ ቅዱሳን ያስተላለፈውን የማበረታቻ መልእክት ደግሞ መመልከት እንጀምራለን። ይህንንም የምናገኘው ከቁጥር 8 ጀምሮ ነው። እንደዚህ ይላል፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ይላቸዋል። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ስፍራ ላይ የተሰጣቸው ማበረታቻ ምንድን ነው? የተከፈተ በር ሰጥቻለሁ የሚለውን ከምንድን ነው የተነሳው የሚለውን ነገር ማወቅ አለብን። ልብ በሉ፣ ስራህን አውቃለሁ ነው የሚለው። ስራህን አውቃለሁ። በሁሉም ቦታ ላይ ጌታ ኢየሱስ ክርስቶስ ያሉትን አማኞች የሚሰሩትን ስራ የሚገለጡበትን ማንነት ያውቃል። በዛ ነው የሚመዝናቸው። በሰርዴስ ቤተ ክርስቲያን ውስጥ ያለውን ነገር አውቋል። ስራህን አውቃለሁ ብሏል። ለነሱም ግን እዛ ያየው ስራ ምን አይነት ስራ ነው ብለን ስንል ያው ስም ያለው ነገር ግን የሞተ ስራ ነው ያየው። ያ በጣም የሚያሳዝን ነበር። ለእርሱም ያሳዝናል፣ ለሚሰሙትም ለሚያነቡትም ያሳዝናል፣ ልብን ይነካል። አሁን ግን የሚያጽናና ነገር ነው እዚህ ስፍራ ላይ ጌታ የሚያውቀው። ሁሉንም አይነት ነገር ያውቃል። ደስ የሚለውንም ነገር ያውቃል። ስራህን አውቃለሁ ይላል። ትክክለኛውን ነገርም ያያል። እና ምንድን ነው በዚህ ያየው ስራ? ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ይላል። በጣም አስገራሚ ነገር ነው። ከሰርዴስ ቤተ ክርስቲያን በተለየ ሁኔታ የሚገኝ ነው። በሰርዴስ ቤተ ክርስቲያን አብዛኛው ሰው የእግዚአብሔርን ቃል በትክክል ሰምቶ የነበረ ነገር ግን በኋላ ላይ ያልጠበቀ ነው። እንዴት እንደሰማ እንዴት እንደተቀበል ካስብ ተብሎ ተነግሯቸዋል። ንስሐ እንዲገቡ በተነገራቸው ጊዜ በጥሩ ሁኔታ ተቀብለው ግን ያልጠበቁ ናቸው። እዚህ ስፍራ ላይ ግን ጥቂት ሰዎች ነው የምናገኘው። ማለት ኃይላቸው ትንሽ የሆነ በብዙ ነገር በቁጥር ትንሽ ሊሆኑ ይችላሉ። በሌላም ነገር በታዋቂነት በዚህ ምድር ላይ ደጋፊ በማግኘት ረገድ ትንሽ ሊሆኑ ይችላሉ። በሁሉ ነገር ኃይላቸው ትንሽ ነው። የገንዘብ አቅም ያላቸው አይደሉም፣ አይመስሉም። ወይም በዚህ በምድር ላይ ባለ በየትኛውም አለ በሚባል ኃይል ታዋቂነት ያላቸው የዚህ ዓለም ኃይሎች ከፍ ከፍ የሚያደርጓቸው አይደሉም። ኃይላቸው ትንሽ ነው። በቃ ማንም ሰው ሊንቃቸው የሚችሉ ናቸው። ጌታ ግን በሰው ዘንድ ደካማ ሊባል የሚችለውን ትንሽ ሊባል የሚችለውን ነገር እርሱ ይመለከታል። ሰው ንቆ የሚያልፈውን ፊቱን የሚሰውርበትን ጌታ ኢየሱስ ክርስቶስ ይመለከተዋል። እዚህ ላይ መልካም ነገር አግኝቷልና በዚህ ምድር ላይ የተናቀ ታናሽ ኃይሉ ደካማ የተባለ ሕዝብ የቅዱሳን ኅብረት ቢኖርም ግን ኃይልህ ምንም ትንሽ ቢሆን አለ ጌታ ኢየሱስ ክርስቶስ። ያገኘባቸው ነገር ምንድን ነው? መጀመሪያ ቃሌን ጠብቀዋል። ሁለት ነገር ነው። ቃሉን ጠብቀዋል፣ ስሙን አልካዱም። በጣም አስገራሚ ነገር ነው። ቃሌን ጠብቀሃል። ድሮውኑም ከአማኞች እኮ የሚጠበቀው ቃሉን እንድንጠብቅ ነው። በዮሐንስ ወንጌል በተደጋጋሚ ጌታ ኢየሱስ ክርስቶስ ከእርሱ ጋር ያለን ግንኙነት የሚገለጸው በዚህ እንደሆነ ነግሮናል።
ቃሌን ጠብቀሃል። ምን ማለት ነው? በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ስንመለከት ብትወዱኝ ትእዛዜን ጠብቁ ይላል። ይሄ የሚያስከትለው ነገር ምንድን ነው? አብን እለምናለሁ ይልና ሌላ አጽናኝ ይሰጣችኋል። መንፈስ ቅዱስ በእነሱ መካከል እንዲገኝ የሚያደርግ ነገር ነው። እንደዚሁም ወረድ ብሎ በቁጥር 23 ላይ ኢየሱስም መለሰ እንዲህም አለው ይልና የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። የማይወደኝ ቃሌን አይጠብቅም ይላል። በጣም አስገራሚ ነው። አሁን ቃሉን ስለ መስማት፣ ስለ መማር፣ ስለ ማወቅ አይደለም እዚህ ስፍራ ላይ እየተናገረ ያለው፣ ቃሉን ስለ መጠበቅ ነው። በተግባር ስለ መጠበቅ። የሚገርም ነው። ሐዋርያትን በሚያዝበት ጊዜ ጌታችን ኢየሱስ ክርስቶስ ወንጌል እንዲሰብኩ በሚያዝበት ጊዜ ምንድን ነው ያለው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቋችኋቸው ካለ በኋላ ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ነው የሚለው። መጠበቅ፣ ቃሉን መጠበቅ በዋናነት ጌታ የሚፈልገው ነገር ይሄ ነው። በእርግጥ ያንን ቃል ከመስማት ከማወቅ ልንጀምር እንችላለን። እዛ ላይ ካቆምን ግን እውነተኛ ፍቅር አለን ማለት አይቻልም። እውነተኛ ፍቅር ያለው ሰው የጌታን የኢየሱስ ክርስቶስን ቃል በተግባር ይጠብቃል። ከእርሱ ጋር ያለንን ግንኙነት የሚወስን ነው። የሚወደኝ ቃሌን ይጠብቃል፣ ብትወዱኝ ቃሌን ትእዛዜን ጠብቁ ነው የሚለው። ስለዚህ እርሱን ከመውደዳችን የሚነሳ ነው።